ብሔር
አይ እኔ የኦሮሞ ነች ብቻ የሚለው ሳይሆን የሁሉም ብሔር ብሔረሰቦች ናት የሚለው ራሱ መጠየቅ አለበት።
በቃ አንድ ጊዜ ዘጭ አለና ከአቢሲኒያ ጋር አትጋቡ አለ። ስብሰባ ጠርቶ ኦሮሞ first የሚለውን ሰው አምጥቶ የፓርቲ መሪ አለ።
በተለይ መዋጋት ባህላችን ነው ለሚሉት ወገኖች ዲሞክራሲ በጣም አስቸጋሪ ነው።
ገለልተኛ የሆነ ነፃ የሆነ ምርጫ ማካሄድ እንዴት ይቻላል? ይሄ እንቆቅልሽ ነው ያለ።
አቶ ኢብሳ ነገዎ ደግሞ በዚህ መጽሐፋቸው ላይ ኦሮሞ የጠቅላይ ሚኒስትር አብይ መንግስት ከየትኛውም ቀድሞ ከነበሩ መንግስት ለኦሮሞ ሕዝብ የተሻለ
እና እኔ ደስ ያለኝ የወደድኩት ነገር አሁን ባለው የኢትዮጵያ ፖለቲካ ስሪት ውስጥ የሆነ ብሔር ተከታይ የሆነ ሰው የሆነን ሰው ያለ ልዩነት እንዲደግፍ ይጠበቃል። ኦሮሞ ስትሆን ጠቅላይ ሚኒስትሩ እንድትደግፍ፣ አማራ ስትሆን ፋኖን እንድትደግፍ፣ ትግሬ ስትሆን ህወሓትን እንድትደግፍ እንደዚህ ይጠበቃል። አሁን አንተ ያቀረብካቸው ሶስቱ ሰዎች ግን ሶስቱም ኦሮሞዎች ናቸው። አሁን ባለው የፖለቲካችን መዋቅር እንነጋገር ካልን ሶስቱም ኦሮሞዎች ናቸው። ግን አንዱ መንግስትን አምርሮ የሚቃወም፣ ሁለቱ መንግስትን የሚደግፉ ናቸው እና ኦሮሞ ስለሆኑ የግድ መንግስትን መደገፍ አለባቸው የሚል understanding ን ሰብሮ የመጣ አካሄድም ይመስለኛል። ሶስቱም ኦሮሞ ናቸው፣ ግን በአንዱ መንግስት ላይ የተለያየ እይታ ነው ያላቸው። አሁን ይሄ ምናልባት በደንብ cultivate ካደረግነው፣ በደንብ እንዲህ አይነት እሳቤዎች ወደ ፖለቲካው እንዲመጡ ካደረግን ጥሩ አካሄድ ይመስለኛል። So ጠቅላይ ሚኒስትሩን በኦሮሞነታቸው ሳይሆን በ merit እንድንለካቸውም ያስችላል ብዬ አስባለሁ። So አቶ ሙላቱ ገመቹ ኦሮሞ ነኝ ብለው ራሳቸውን identify ስለሚያደርጉ ጠቅላይ ሚኒስትሩን ከመተቸት ወደኋላ አላሉም ማለት ነው። እነዛኞቹ ደግሞ ይደግፋሉ። So ሶስቱም ኦሮሞ ናቸው፣ ጠቅላይ ሚኒስትሩም ኦሮሞ ናቸው። ስለዚህ እኛ ኦሮሞ ስለሆንን ተባብረን እሳቸውን እንደግፍ፣ ትችቶቻቸውን እንቃወም የሚል ነገር ውስጥ አይደለም የገቡት። እንደውም አቶ ሙላቱ ልክ አይደሉም እያሉ እዚህ የሚሞግቱ ነበሩ። አይ እንደዛ ልክ አይደሉም እያሉ ደግሞ አቶ ሙላቱ ጠቅላይ ሚኒስትሩን ይተቻሉ።
ትክክል።
በአንዱ ኦሮሞ ጠቅላይ ሚኒስትር ዙሪያ ሌሎች ሶስት ኦሮሞ ሰዎች የተለያየ አቋም ሲይዙ ምናልባት ለፖለቲካችን ይሄ ብስራት ይሆናል ብዬ አስባለሁ።
ትክክል። ጠቅላይ ሚኒስትሩ ኦሮሞ ስለሆኑ ወይም ገዢው ፓርቲ በኦሮሞ የበላይነት እየተመራ ስለሆነ
ማለት ይቻላል እንደሱ።
ያው ምንድን ነው መሰለን፣ okay፣ ይሄንን ስትን እንመጣበታለን። ነገር ግን ከኢህአዴግ ጋር አነጻጽሬው ነው። በኢህአዴግ ውስጥ የበላይ የነበረው ማን ነው? TPLF ነበር።
TPLF የበላይ ነበረ። አሁን አንተ ያልከኝ በኦሮሞ የበላይነት ስትለኝ ነው ትንሽ አሁን ያኛውን የኢህአዴጉን ጊዜ የትግራይ የበላይነት ልንለው አንችልም።
More or less, more or less። እንደዛ ባይሆንም እንደዛ ባይሆንም ከሞላ ጎደል እንደዛ አይነት ሁኔታዎች አሉ። ለምሳሌ በላይኛው የመንግስት አካል ባይኖርም በወረዳ፣ በክፍለ ከተማ ዝቅተኛው የመንግስት መዋቅር ውስጥ ብትሄድ እንደዛ አይነት reflection ይኖራል። አይደለም ማለት አትችልም። Even በአዲስ አበባ ውስጥም በክልል በኦሮሚያ ክልል ውስጥም። እና አሁን ይሄ ቅድም ላልከው ማለት ነው፣ ኦሮሞ ሆነው አንድ አይነት የፖለቲካ እይታ ማለትም ብቻ መደገፍ፣ ሚኒስትሩ ኦሮሞ ስለሆኑ ወይም በስርዓት ላይ ያለው የበላይ ቁንጮ ኦሮሞ ስለሆኑ መደገፍ አለመቻላቸው ጥሩ ነው። ይሄ የሚፈለገውም ይሄ እኮ ነው። በምክንያት መደገፍ፣ በምክንያት መንቀፍ። እና አቶ ሙላቱም ያለ ከፓርቲያቸው አንጻር፣ ከአጠቃላይ በኦሮሞ ሕዝብ ላይ ከሚደርሰው ሁኔታ አንጻር ተነስተው ነው እንግዲህ ያንን የተናገሩት። እነዚህም ደግሞ የታያቸውን ማለትም በተጨባጭ የሚያዩትን ነገር ነው የተናገሩት። ስለዚህ ኦሮሞ ሆኖ የተለያየ የፖለቲካ አመለካከት መኖራቸው በኢትዮጵያ ውስጥ የፖለቲካ እንትኑ ምን ያክል ሰፊ እየሆነ ወይም diversified እየሆነ እንደሆነ የምትመለከተው። ከዚህ በተጨማሪ ደግሞ ህዝቡም ራሱ ኦሮሞ ስለሆነ እሳቸውን በቀጥታ መደገፍም አይኖርበትም። ትክክለኛውን ነገር ምንድን ነው? ስርዓቱ ምን አይነት ስርዓት ነው? ዲሞክራሲያዊ ስርዓት ነው? የኦሮሞን ህዝብ ጥያቄ የሚመልስ ነው? ብሔር ብሔረሰቦችን እኩልነት የሚያረጋግጥ ነው? ኢትዮጵያ ውስጥ እንግዲህ በርካታ almost ወደ 80 ብሔር ብሔረሰቦች ናቸው ያሉት። ተከባብረው በሰላም የሚኖርበትን አውድ የሚፈጥር ነው። የፍትህ ሁኔታ እንዴት ነው? የነፃነት የዲሞክራሲ ሁኔታ አጠቃላይ ሀገሪቷን የኢኮኖሚ ሁኔታስ ሀገሪቷን እያሻገራት ነው የሚለውን አይቶ ገምግሞ የሚናገሩበት ከሆነ ይሄ እኮ ብሔር የማያስፈልገውም። ኦሮሞ ስለሆንክ፣ አማራ ስለሆንክ ወይም ትግሬ ስለሆንክ ብቻም አይደለም። ስለዚህ የአንድን መንግስት መልካምነት ካየ፣ የአንድን መንግስት ጥሩ ጎን ጎልቶ የሚታይ ከሆነ ያንን መንግስት የማትደግፍበት ምክንያት አይኖርም። አሁን ችግሩ የመጣው ምንድን ነው? ያው ኢህአዴግ ስልጣን ሲይዝ አገሪቷን በብሔር ወይም የብሔር ፌዴራሊዝምን ዘርግቶ ለ27 ዓመታት ሲያስተዳድር የነበረበት ስርዓት አጠቃላይ ሰዎች እንደ ብሔራቸው፣ እንደ ሀገር፣ እንደ ኢትዮጵያዊ ሳይሆን እንደ ብሔራቸው ብቻ እንዲያስቡ ስለተደረገ ነው የፌዴራሊዝም ስርዓቱ። በዛ ላይ ደግሞ ይሄ ፌዴራሊዝም ስርዓትም ራሱ መሬት ላይ ወርዶ እንደተባለው ብሔሮች ማለት በማንነታቸው ቋንቋቸውን exercise እንዲያደርጉ፣ የተለያዩ የክልላዊ መስተዳድሮቻቸውን በቋንቋቸው እንትን እንዲሉ የተደረገ አልነበረም። አህዳዊ ነበር። ከላይ ሆኖ ህወሓት እንደፈለገ አዛዥ ናዛዥ የነበረበት ሁኔታ ነበር የነበረው። የክልል መስተዳድሮች ለይስሙላ ነው እንጂ የሚመረጡት ራሱ የሚፈቅደውን ወይም የማይመቸው የክልል መስተዳድር ከሆነ ላይ እንዲኖር አይፈልግም። በወቅቱም እነማን ነበሩ? በኦሮሚያ ክልል እነ ኩማ ደመቅሳ ነበሩ፣ የኢህአዴግ ቀኝ እጆች ማለት የ TPLF። እነ አባዱላ ነበሩ። ከኢህአዴግ ጋር በጣም እጅና ጓንት የነበሩ ሰዎች ናቸው። ምናልባት ከህወሓት ጋር መልካም ግንኙነት ባይኖራቸው ህወሓት አንድ ዓመትም አያስቀምጣቸውም ነበረ። እና አሁን ይሄ ሁኔታ ሊኖር የቻለው የስርዓቱ ጉዳይ ነው። ስርዓቱ ብሔርን መሰረት ያደረገ ስለሆነ፣ አሁን ግን ትንሽ ምንድነው ልዩነት መኖሩ ጥሩ ነው። የአቶ ሙላቱም የመከራከሪያ ሀሳብ argument ጥሩ ነው። እንዴት እንደዛ ይላሉ ጭራሽ ኦሮሞ ስለሆነው ብለህ የምትለው ነገር አይደለም። እሳቸው ያዩት ነገር ይኖራል፣ እኛ ባናረጋግጥም ማለት ነው። ፓርቲያቸው ላይ 206 የነበረው ቢሮ ተዘግቶ፣ 203 ተዘግቶ ሶስት ቀረ ከተባለ ስርዓቱ አፋኝ ነው ብለው ቢናገሩ እኮ ትክክል ናቸው። እንዴት እንደዛ ይላሉ ልትል አትችልም። ጭራሽ ኦሮሞ ስልጣን ላይ ወጥቶ እርስዎ እንዴት እንደዚህ አይነት ምላሽ ይሰጣሉ ብለህ እሳቸው ልትሞግታቸው አትችልም። እውነት 206 ቢሮ 203 ተዘግቶ ሶስት ብቻ ከቀረ ማለት ነው። ከዚህ በላይ እንግዲህ ኢዴሞክራሲያዊ አካሄድ የለም። ስርዓቱ ከመጀመሪያ ከመጣበት ፍጥነት ወዴት አቅጣጫውን ወዴት ሄዷል ማለት ነው። ሲመጣ እሳቸው ወደ ስልጣን ሲመጡ እኮ በጣም ከፍተኛ ህዝባዊ መነቃቃት፣ ኢትዮጵያ በጣም ወደ ተሻለ የዲሞክራሲ እና የነፃነት የፈነጠቀበት ተደርጎ ነው ህዝብ ሆ ብሎ በነቂስ ወጥቶ ነው ሲደግፋቸው። ኦሮሞ ሳይል አማራ፣ እንደውም አማራው እና ሌላው ብሔረሰብ ነው ከኦሮሞ የበለጠ እሳቸው ላይ ድጋፍ የሰጠው። ኦሮሞ አልሰጠም ማለት ሳይሆን እንደው ህዝቡን ጠቅላላ ነው mobilize የተደረገው። ከዛ በኋላ ነው እንግዲህ አቅጣጫውን የሳተው ማለት ይቻላል። በሀገሪቱ ታይቶ በማይታወቅ ሁኔታ ሰዎች በማንነታቸው የተገደሉበት፣ በአሰቃቂ ሁኔታ ብዙ ነገሮች የተፈጸሙበት፣ የተፈናቀሉበት፣ በሚሊዮን የሚቆጠሩ ሰዎች ከቀያቸው ይኖሩበት ከነበረው ቦታ፣ ይሄ በኦሮሞ በራሱ ተከስቷል እኮ አይደለም። በሶማሌ ክልል ብዙ ኦሮሞዎች ተፈናቅለዋል። Almost ወደ 1 ሚሊዮን ሊሆን ይችላል። በዚህ በጉጂ ምንድነው ስሙ ጌዲዮ አካባቢም የተከሰተውን ነገር እናስታውሳለን። ወደ 800,000 አካባቢ ሰው ተፈናቅሏል። ኦሮሞም በዛ ብሔረሰቡ ላይ ጉዳት አድርሷል። ያን ብሔረሰብ በኦሮሞ ላይ ጉዳት አድርሷል። እና እንደዚህ አይነት ነገሮች በአጠቃላይ በሀገሪቱ ላይ ተከስተዋል። ያ እንግዲህ ስርዓቱ ቀድሞ የነበረው ስርዓት የወያኔ ስርዓት ያመጣው ጣጣ ነው ተብሎ በአንዳንድ ሰዎች ያው ተነግሯል። የዛ reflection ነው ተብሏል። ዛሬም የዛ reflection አለ፣ ማለትም ከዛ የመጣ ተንከባሎ የመጣ ሁኔታ እንዳለ በእርግጠኛነት መናገር ይቻላል። ይሁን እንጂ ምን ያክል ነው extent ኡ፣ የጎላ ነው ወይ የሚለው ነገር ነው ትልቁ ነገር። ይሄ መንግስት በእቅድ በፕላን አድርጎ የራሱን ብሔረሰብ ይጎዳል ወይ፣ ወይም በራሱ ብሔረሰብ ላይ ለምሳሌ ሸኔ እንደሚጎዳው ማለት ነው። ሸኔ ይዘርፋል፣ ይቀማል፣ ከቀዬም ያፈናቅላል፣ ብዙ ኢሰብአዊ የሆኑ ወይም dehumanize የሆኑ ነገሮችን ይፈጽማል። በተመሳሳይ መንግስት ይፈጽማል ማለት አትችልም አይደል? በኃላፊነት የሚሰማው በስልጣን ላይ ያለ አገሪቷን እመራለሁ የሚል እንትን ነው። እና ይሄን የአቶ ሙላቱን ንግግር ትንሽ የተጋነነ ነው የሚያስብለው ይሄ ነው አይደል እንዴ?
ኦሮሞ ከመቼውም ጊዜ በላይ እየተፈናቀለ ነው፣ እየተሰደደ ነው ካሉ ከባድ ነው። ቅድም እንዳልኩት
እሱ ምናልባት ያው የ data
የቁጥሮች ሁኔታ ነው
ማለት ሁኔታ ነው የሚወስነው።
አሁን እኔ ምንድነው መሰለህ እዚህ ጋር ሁለት ነገር ነው የምትመለከተው። ቢሮአችን ተዘግቷል የሚለውን ነገር አልተዘጋም ልትል አትችልም። ምንም ማስረጃ የለንም፣ ያየነው ነገር የለም። ተዘግቶም ሊሆን ይችላል። በዛ ቁጥር 203ቱ ተዘግቷል ወይ የሚለውን ይህንንም ማስረጃ የለንም። ነገር ግን ተዘግቷል የሚለውን ልትቀበለው ትችላለህ። ከዛ ውጪ ግን በኦሮሞ ሕዝብ ላይ እንደዚህ አይነት ጫናዎች እየተካሄዱ ነው፣ እየታሰረ ነው፣ እየተገደለ ነው፣ እየተሰደደ ነው ብለው ያሉት ነገር ትንሽ ጥያቄ ምልክት የምታደርግበት ነው።
እኔ አሁን ተሰደውም ተገድሎም ከሆነ ጉዳይ የኦሮሞ ሕዝብ ብቻ ነው ወይ እየተሰደደ ያለው? ሌላውም እየተሰደደ ነው። So ተነጥሎ ይሄ መንግስት ለኦሮሞ መጥፎ ነው ለማለት የሚያስችል ምን መሰረት አለ? እንደ ኢትዮጵያዊ ልናስብ ከተገባ እንደዛ መሆን አለበት። ብዙም ባንቆይ እዚህ ርዕሰ ጉዳይ ላይ አንድ ሌላ ጉዳይ ደግሞ
እዚህ ጋር አዎ፣ እሳቸው አቶ ሙላቱ የኦሮሞ ብቻ የኦሮሞን ሕዝብ ብቻም ሳይሆን ሌላውም ብሔረሰብ ላይ ተመሳሳይ በማንነቱ ዛሬ በአማራ ክልል በወልቃይት ጋር በተያያዘ፣ ከራያ ጋር በተያያዘ ብዙ ውዝግቦች ዛሬ ባልተፈቱ ነገሮች አሉ አይደለ? በትግራይና በአማራ ክልል መካከል። ይህም ይላሉ እሳቸው እንደተናገሩት ዲሞክራሲያዊ የሆነ መንግስት ባለማቋቋማችን ነው። ዲሞክራሲያዊ የሆነ መንግስት ብናቋቁም ለኦሮሞም ለሌላው ብሔረሰብም እኩል የሆነ
አሁን እሳቸው የሚመጡበት መስመር ዲሞክራሲያዊ መንግስት ለማቋቋም ያስችላሉ? የኔ ጥያቄ ያለኝ፣ ምክንያቱም የብሔር ፓርቲ ናቸው። የብሔር ፓርቲ ስትሆን ገና ከመነሻው የዴሞክራሲ ተቃራኒ ሆነህ ነው የምትነሳው ብዬ ነው የማምነው። እሳቸው አሁን ስለ ኦሮሞ ብቻ ነው የሚታገሉት። ስለ ኦሮሞ ብቻ እየታገሉ እንዴት ነው ዲሞክራሲያዊ መሆን የሚችሉት? የእሳቸው ፓርቲ ስልጣን ላይ ቢወጣ ስለ ኦሮሞ ብቻ የሚታገል ፓርቲ ስልጣን ላይ ወጥቶ ሌላውን በኩል አይን ሊያዩ ይችላሉ ወይ? ይሄ ደግሞ ከዲሞክራሲ መሰረታዊ ጽንሰ ሀሳብ በጣም የተቃረነ ነው የሚሆነው እና ዲሞክራሲያዊ መንግስት አልፈጠርንም ካሉ የሚሄዱበትን አካሄድም ዲሞክራሲያዊ ማድረግ አለባቸው የሚል እምነት አለኝ።
ትክክል። አዎ፣ እሱም ራሱን የቻለ ችግር ነው። ብዙ ሰዎች እንደሚሉት የ citizenship politics ወይም የዜግነት ፖለቲካ ይልቅ በአብዛኛው በኢትዮጵያ ውስጥ ብሔርን መሰረት ያደረጉ፣ አንድን ብሔር መሰረት ያደረጉ እንትኖች ናቸው፣ ፓርቲዎች ናቸው። ከ65 ፓርቲዎች ወደ 40 ምናምን ፓርቲዎች፣ በ65 ምልህ በምርጫ ቦርድ የተመዘገቡት ማለት ነው፣ ህጋዊ እውቅና ያላቸው 65 ፓርቲዎች ወደ 45 something እንደዛ አካባቢ ብሔርን መሰረት በብሔራቸው የተደራጁ ናቸው። ወደ 20 የሚሆኑት ናቸው እንግዲህ ህብረ ብሔራዊ ወይም በዜግነት እንደነ ኢዜማ፣ እነ ነፃነት ፓርቲ፣ እነ መኢአድ ፓርቲ የመሳሰሉ ጥቂት ፓርቲዎች ናቸው፣ በቁጥር የሚቆጠሩ ናቸው። እና ይህም ራሱን የቻለ ችግር ነው። እኔም ጠይቃቸዋለሁ እኮ ወደ ስልጣን ሲመጡ ምናልባት አሸንፋችሁ ትልቅ vote አግኝታችሁ ብታሸንፉና ሀገርን የማስተዳደር ኃላፊነት በእጃችሁ ላይ ቢወድቅ እንዴት ነው የምታደርጉት? ምክንያቱም ፓርቲያቸው ስሙ ራሱ ኦሮሞ ፌዴራሊስት ኮንግረስ ለኦሮሞ ሕዝብ ብቻ ቆሙ ናቸው። አማራውንስ እንዴት ልታደርጉ ነው? ወደ 45 50 ሚሊዮን የሚጠጋውን አማራ
ያው በ coalition ጥምረት ፈጥረው እንግዲህ
አዎ፣ ያለ ሊሆን የሚችለው እንደዛ ነው። ከሌሎች ብሔር መሰረት ያደረጉ ፓርቲዎች ጋር ግንባር ይፈጥራሉ፣ coalition ይፈጥራሉ።
ልክ እንደ ኢህአዴግ ነው።
ዞሮ ዞሮ የብሔር ጉዳይ ከሀገሪቷ ላይ አልተነቀለም ማለት ነው። ምክንያቱም እነ ኢዜማን ስትመለከታቸው የፓርቲያቸው ፕሮግራም፣ የፓርቲያቸው ፖሊሲ፣ ማኒፌስቶ አጠቃላይ መሰረት ያደረገው ዜግነት እንትን ላይ ነው። ስለ ኢኮኖሚ ፖሊሲ፣ ስለ ፖለቲካ ፖሊሲ፣ ስለ ማህበራዊ ጉዳይ ያላቸው አጠቃላይ ፕሮግራም የአንድን ብሔር የአማራን ወይም የኦሮሞን ወይም ትግሬን ምናምን አይደለም። The whole አጠቃላይ ኢትዮጵያ ላይ መሰረት ያደረገ ነው።
እነሱም ላይ እንደው አንድ ቀን ጊዜ ይዘን ፕሮግራም ብንሰራ ጥሩ ነው።
እናነጋግራቸዋለን። አዲስም የፓርቲው አመራር ስለተመረጡ አቶ ፕሮፌሰር ብርሃኑ ነበረ።
ጽንሰ ሀሳቡ ራሱ
እንግዲህ ፕሮፌሰር ብርሃኑ ከፓርቲው አመራርነት ወጥቷል።
የፓርቲው መሪ ናቸው። በአሁን አዳዲስ አመራሮች የተመረጡት ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ።
ትክክል።
ትንሽ ሰልጠን ያለ አካሄድ ይታያል። ፓርቲንና መንግስትን የመለየት አይነት አካሄድ ከስር ጀምሮ እየያዙ ይመስላል። ግን የሚነሱባቸው ነገሮች ይኖራሉ። እስቲ ወደፊት እነሱም ላይ የምናወራቸው ነገሮች ይኖራሉ። አንድ ጉዳይ እናንሳ። ሶስቱን እንግዶችን ስታቀርብ አንድ ሌላ ትኩረት ያደረክበት ነገር ምንድን ነው? ጠቅላይ ሚኒስትሩን የሚተቿቸው ሰዎች ከሰሞኑ ሀገር ውስጥም ከሀገር ውጭም ያሉ እንዲህ ብለውኛል፣ እንዲህ አድርገዋል ጠቅላይ ሚኒስትሩ እያሉ የቆዩ ጉዳዮችን even እያነሱ የሚተቿቸው ሰዎች ነበሩ። እንደውም በስም ሁሉ እየጠቀስክ እነ አቶ ልደቱ አያሌው፣ እነ ጀዋር መሐመድ፣ እነ ሚልኬሳ፣ I think ካልተሳሳትኩ ሚልኬሳ እና አቶ ታዬ ደንደአ ምንም እንኳን እስር ቤት ቢሆኑም specific የሆኑ ጉዳዮችን even እያነሱ እንዲህ ብለውኛል፣ ሌሊት 8 ሰዓት ላይ የደወሉልኝ ምናምን የሚሉ ትችቶች እየቀረቡባቸው ነበረ።
ዶክተር ሚልኬሳ።
ይህንን ትችት እንዴት ነው የምታዩት ብለህ ለሶስቱም ጥያቄ አቅርበህላቸው ነበረ። ለዚህ ጥያቄ ከሰጡህ ግብረ መልስ ምንድን ነው የተረዳው?
አዎ፣ ሶስቱም ማለት ስለተነሳው ተቃውሞ ማለትም በተለይም የአቶ ታዬ ደንደአ ጠቅላይ ሚኒስትሩ እንደዚህ አድርገዋል፣ እንደዚህ ጭራሽ የአማራ ክልል እንትኖችን ያስገደሉ፣ በአማራና በህዝብ አዲስ አበባ በሰኔ 11 የተገደሉትን፣ ያው ብዙም ሰው ይህን ነገር በጭምጭምታ በዚህ በ rumor ደረጃም ያወራዋል። ይህንንም ማረጋገጥ ያስፈልጋል። እውነት የተቀነባበረ እንትን አድርገዋል ወይስ ምንስ ሊያተርፉ ነው? እውነት ለመናገር ማለት ነው። በአንድ ጊዜ አስበጅተው እነዚህ ሰዎች ማለት ነው። አስቸጋሪ ነው ፖለቲካ እንግዲህ።
እኔ የማነሳው እዚህ ላይ የጊዜ ጥያቄ ነው ጥሌ።
የጊዜ ጥያቄ ነው።
ይሄ ነገር ከተፈጠረ ስንት ዓመቱ ነው? አሁን ለምንድን ነው የሚወራው የሚል የጊዜ ጥያቄ ነው ማነሳው።
አዎ፣ ይህንን ተው። አሁን አቶ ታዬ ደንደአ ስላነሱት ብዬ ነው።
ገብቶኛል።
አሁን በእስር ላይ ናቸው። እንደገና ጦርነቱን ያስጀመሩት እሳቸው ናቸው የሚልም እንትን ቀርበዋል። ይህም ራሱን የቻለ በጣም ምን ያክል ትክክል ናቸው አቶ ታዬ በዚህ ላይ? ከእንትን ሰው የሞተና እንትን እያለ የተሰደደ የተራበ ቤተመንግስት ያሰራሉ፣ ፓርክ ያሰራሉ የሚለው እቺ እንኳን ብዙ ሰው የሚያወራት ነች።
እነሱም ወስደው እንትን አላሉም። ትክክለኛ መስመር ላይ ነን ብለው ይመልሳሉ።
አዎ፣ ይሄ ብዙ ሰው የሚያወራው ነው። እነዛ ቅድም የመጀመሪያ ያልኳቸው ነው በጣም አደገኛ እንትኖች message ያላቸው ማለት ነው። ለሶስቱም አንስቼላቸው ነበር። ይሄን መመለስ የሚችሉት አቶ ታዬ ናቸው ብለውኛል። ይሄን መመለስ የሚችሉት አቶ ታዬና ፍርድ ቤቱ ነው። ፍርድ ቤቱ አጣርቶ ትክክል ነው ወይ ብሎ መመለስ ያለበት እሱ። የነ ጀዋርና የነ ልደቱንም አንስቼላቸዋለሁ። ጀዋርን በጣም አቶ ወንድሙ ኢብሳ በጣም በከፍተኛ ሁኔታ ነው የተቹት። ምክንያቱም ኢትዮጵያ first፣ ኦሮሞ first ሲል የነበረ ሰውዬ በሜጫ በእንትን ምንድን ነው ሌላውን ብሎ ይል የነበረ ሰው፣ በጣም አክራሪ ኦሮሞ የነበረ፣ በሌላው ብሔረሰብ ላይ ኦሮሞ እንዲነሳ ያደረገ መልእክት ሲያስተላልፍ የነበረ ሰው፣ ብዙ ብዙ እንግዲህ ስለ ጀዋር ከተነሳ አይደል እንዴ ማንም ሰው የሚያውቀው ሀቅ ስላለ ዛሬ ደግሞ ኢትዮጵያ first ወደሚል ፖለቲካ እንትን shift አድርጓል።
understand አድርጌያለሁ
ይሄም real ነው ወይ?
መብቱ አይደለ?
መብቱ ነው፣ መብቱ ነው።
ለምን አሁን እኔ ለምን እንደ ትችት ይወሰዳል? አሁን ከዚህ በፊት ኦሮሞ first ሲል የነበረ ሰው አሁን ኦሮሞ first ብሎ በግልጽ ተናግሯል። እንደዚህ ሲል የነበረ ሰው፣ ፖለቲካውን በዛ ደረጃ ሲሰራ የነበረ ሰው ድንገት የገባው ነገር ቢኖር ፖለቲካዊ ምንድነው አቋሞቼን የማራምድበት መንገድ ለውጥ አላመጣም፣ shift ማድረግ አለብኝ ብሎ ወደዚህኛው፣ አሁን እኔ ኢትዮጵያ first ነኝ ብሏል ራሱ ጥያቄ አለኝ። ግን እንውሰደው ብሎ እንኳን ቢሆን፣ እንደዛ ብሎ እንኳን ቢሆን አቋሙን የሚያስኬድበት፣ የራሱን የፖለቲካ ሀሳቦች መሸጥ የሚችልበት መደላድል ፍለጋ እስከሆነ ድረስ ምን ችግር አለው? ለትችት የሚያበቃ ነው ወይ?
ትክክል ነው። አንድ ሰው በአንድ አይነት የፖለቲካ አስተሳሰብ ዝም ብሎ ተገትሮ እንዲቆም የሚል ሀሳብ ሊኖር አይገባም። አመለካከት አሁን shift አደረገ። ከዛ shift ያደረገበት አቋም ራሱ ልክ ነው ወይ የሚል ነው እሳቸው ያቀረቡት። ልክ አይደለም። ምክንያቱም even recently ከአማራ ጋር አትጋቡ ከምናምን አትጋቡ በሚለው በአዳማ በተካሄደው ስብሰባ እዛ chairman ሆኖ ሲመራ የነበረ ሰው ነው። አንድ ሴት ያቀረበችው ሀሳብ በጭብጨባ አጽድቀውታል፣ እነ በቀለ ገርባ በነበሩበት ሁኔታ። አሁንም እሳቸው centrist ማለት የጽንፈኝነት ፖለቲካ ከውስጡ እንዳልወጣ እና በዛ እሳቤ ውስጥ የ political benefit ለማግኘት፣ ርካሽ የፖለቲካ ትርፍ ለማግኘት የሚሄድበት አካሄድ እንደሆነ ነው የተናገሩት። በቅርቡም ሌላው የተናገረው ነገር አለ። 1 ሚሊዮን ከ50 ሚሊዮን 49 ሚሊዮን ኦሮሞን መስዋዕት አስደርጌ ነፃነት ለኦሮሞ ሕዝብ በተረፈችው 1 ሚሊዮን ማለት ብሎ የተናገረ ሰው መሆኑን ጠቅሰዋል። ሌላው ዶክተር ሚልኬሳ ነው። ዶክተር ሚልኬሳም እሱም በጣም ከፍተኛ criticism በጠቅላይ ሚኒስትሩ አንዳንድ በጣም የትችት ሳይሆን የስድብም የሚመስሉ በጣም አደገኛ word ኦች ተናግረዋል። ሌሎችም ግን እነዚህ ሰዎች በአንድ በኩል ስትመለከተው የአንድ ወቅት መነጋገሪያ ርዕስ ነው የሚሆኑት። ከዛ ይጠፋሉ። After 6 months እነዚህ ሰዎች የሉ።
6 months እንደውም ሩቅ ነው።
ሩቅ ነው። ምክንያቱም አሁን በ social media ነው እንግዲህ አብዛኛዎቹ እንትን ያሉት። የ social media እንትኑ ራሱ፣ መንፈሱ ራሱ የሆነ ሰው በሆነ negative
በ negative way ነው ብዙ
negative way የሚታወቁ ሰዎችን በሆነ time ነው በቃ አየር ላይ የሚያቆያቸው። ከዛ cast ያደርጋቸዋል፣ ያባርራቸዋል። ማለት የህዝቡን ጆሮ ያጣሉ ማለት ነው። ተደማጭነታቸው ገና ስትቀርብ ምን እንደምትናገር ያውቁታል። በቃ ስድብ ከጀመርክ፣ ይሄ ዱላ ከጀመርክ በዛ በዱላህ ነው የሚያውቁ። አየህ፣ ምንም የፈለገ ከዛ ተሻሽያለሁ፣ ራሴን አስተካክል፣ በዚህ መንገድ ነው የምናገረው ብትል ራሱ ምንም እንትን የለውም። አሁን እሳቸው የተናገሩት፣ ጠቅላይ ሚኒስትሩን በዛ መንገድ የተቹት from the beginning ዶክተር ሚልኬሳ ከፓርቲው በምን አይነት ሁኔታ ወጡ የሚለው ደግሞ ማንሳት እስኪ ራሳቸው። አሁን አንዳንዴ የአንድ ወይ ወገን ብቻ አይደለም። ዶክተር ሚልኬሳ ራሳቸው የሚያውቁ ሰዎች አጠገባቸው አሉ። የኦሮሚያ ክልላዊ መስተዳድር ለምንድን ነው ከፓርቲ የወጡት? ለምንድን ነው ራሳቸውን ያገለሉት ወይስ ተገለው ነው? ይህም መጠየቅ ያለበት ነው። አየህ፣ የ social media ሁልጊዜ one way ነው የሚሰማው። Social media አድማጭ ፍርድ ቤት አይደለም፣ ሁለትዮሽን አይሰማም። አድማጩ አንድ ነው። ምሳሌ እኔ የሆነ ነገር እንደዚህ እንደዚህ ዛሬ ብዬ ብናገር፣ ጠቅላይ ሚኒስትሩ እንዲህ ናቸው ብዬ በጣም ተደማጭነት ኑሮኝ ምናምን፣ ይሄ ነው የሚስተጋባው። በ other side ያለው ነገር balance አይደረግም። እና ዶክተር ሚልኬሳ ራሱ በምን ወጣ የሚለውን ለምን አናነሳም? እሱ የሚያወራውን ብቻ ሳይሆን በፓርቲ ውስጥ በስነ ምግባር ነው የተባረረው፣ በሙስና ነው የተባረረው፣ በሌላ አቋሙ ነው ከፓርቲው ጋር ያጋጨው ነገር ምንድን ነው? ወይንስ እንደ ጲላጦስ እኔ ከደሙ ንጹህ ነኝ ብሎ ነው የሄደው? ራሱን እዛ ጋር አስቀምጦ ይሄኛውን ሲተች who is after all ዶክተር ሚልኬሳ ራሱ ማን ነው የሚለውን ማንሳት አስፈላጊ ነው። ሰዎች ራሳቸውን ለራሳቸው፣ ማንም ራሱን አይኮንንማ። በዚህ በዚህ ነው ብሎ ራሱን blame ማድረግም ገብቷል። ሌላው ደግሞ የ populist የሚባለው፣ አሁን በጣም በ social media ላይ populist በቃ አትኩሮት ለመሳብ፣ የሰዎችን ስሜት ለመግዛት፣ ለመቆጣጠር ብዙ ሰዎች በጣም ብዙ ይናገራሉ። በሆነ እንትን message ያስተላልፋሉ። ያን message ምንድነው? ጆሮ ገብ የሆነ የሰውን ጆሮ ሊስብ የሚችል ብለው የሚሉት ነገር ነው። እንደዚህ ሚዛናዊ የሆኑ ነገሮችን እንትን ብሎ balance አድርጎ ከመናገር ይልቅ የሆነ ጽንፍ ይዘህ በዛ ቦታ ላይ መናገር የ social media ው ትልቁ ገበያ ይመስለኛል። ያ ነው ገበያው። አሁን እዛ አውሮፓ ውስጥ ናቸው እንግዲህ አላውቅም። እዛ ሆነው ለኢትዮጵያ የሚበጃት በዚህ በዚህ አስተዳደር፣ ፖለቲካ አስተዳደር የሚል ጆሮ የሚሰጣቸውም የለም። ይሄ ሆኗል። አሁን የእንትናችንም ችግር እኮ ነው። የምንለማመጥበት ቋንቋችን ራሱ እንትን ብሏል፣ ተበርዟል። ሁልጊዜ negative ነገር ነው በቃ ወዳጅ ጆሯችን። መንግስት ብዙ ስህተቶች ይሰራል። ያንን ስህተቶች በምክንያታዊነት በጨዋ ቋንቋ መናገር ይቻላል፣ በስድብ ከመናገር አይደል? እኛም ከዚህ በፊት ተችተናል ብዙ የመንግስትን ድክመቶች፣ በኮሪደር ልማት ተችተናል። በአጠቃላይ በዚህ በጦርነቱ ጋር በተያያዘ ነቅፈናል። ጦርነቱን ለምን አያውቀው መንግስት እንዴት በንጹሐን ላይ ድሮን ይጠቀማል ብለን አንስተን ተችተናል በምክንያት እንጂ የአብይ መንግስት ናዚዝም ነው ፋሺዝም ነው አላልንም አይደል እንዴ? የተፈጠሩ ስህተቶች በጣም ትክክል አለመሆናቸውን ነው እያነሳን በጨዋ ቋንቋ በሚዲያ code of ethics፣ የሚዲያ ethics በመጠበቅ እንጂ ዝም ብሎ ግልብ የሆኑ ቃላቶችን አይደለም እንትን የምንለው። እና የ populist ሁኔታ ነው። Populist ምልህ attention ለማግኘት ነው። አሁን ታየሽ፣ አሁን የተናገሩት አሁን ሁሉ ተናገሩ። ህዝብ ነፃ ወጣቸው፣ ያዳመጣቸው፣ ያጨበጨበላቸው ህዝብ አለ። አስቸጋሪ ነው። አሁን እስር ቤት ነው ያሉት። አየህ፣ እንዴት ነው በአየር ላይ ይሄን ነገር የሚናገሩት? ያሉት እዚሁ ሀገር ነው። ወጥተው ቢናገሩ ውጭ ሀገር ጥሩ ነው። ይሄማ ግንዛቤያቸው ነው እኮ አናሳነት ነው የሚያሳየው። የመንግስት ይተውኛል ብሎ አስበዋል።
እንደሚታሰሩ ሲያውቁ ነው ይሄንን ያደረጉት የሚሉም አሉ።
I don't know፣ እኔ አላውቅም። እንግዲህ አቶ ታዬን intention መጀመሪያ ከምን እንትን motivation ተነስተው እንደተናገሩ አላውቅም። ግን ይሄን ሲናገሩ ጠቅላይ ሚኒስትሩ እንደዛ ናቸው፣ እንዲህ ናቸው፣ ያስገደሉት እሳ ናቸው፣ ያን ሁሉ ተናግረው የሚማሩ ይመስላቸዋል። ማለት okay በጣም ጥሩ ታየ የሚባለው እንዳሉ ይህን ማስተዋል አለመቻል ራሱ የፖለቲካ ብስለት እንደጎደላቸው ነው። ትክክል እንኳን ቢሆኑ እንዴ አደጋ እንዳለው ማወቅ አለባቸው። የሚናገሩት ንግግር ተራ ሰው አይደሉማ። ተራ ሰው የሚኒስተር ዴታ፣ የሰላም ሚኒስተር ዴታ ሰላምን ያመጣሉ የተባለው ሰውዬ ጭራሽ ሰላምን አደፍርሰው ቁጭ አሉ።
እንዳይሰፋብን አንድ የመጨረሻ ጉዳይ እናንሳ። የአዲስ አበባ ጉዳይም እንዲሁ ያነሳህላቸው ጉዳይ ነበረ። ሶስቱም አካላት የአዲስ አበባ ጉዳይ ላይም እንዲሁ የተለያየ አይነት ሀሳብ፣ አንዳቸው የኦሮሞዎች፣ አንዳቸው የሁላችንም ነች። የሁላችንም ነች ሲባልስ በምን ሁኔታ ነው? የነዋሪው ነው ወይ የማን ነው የሚሉ እንዲሁ የተለያየ፣ አሁንም እኔ በደንብ አጥንቄ ማውራት የምፈልገው የተለያየ አቋም መያዛቸው እውነቱን ለመናገር አስደንቆኛል። ጥሩም ነው ብዬ የምወስደው እሱ ነውና ምንድን ነው የተረዳኸው ከዚህ?
ትክክል። ጥሩ ነው። እንግዲህ ሶስቱንም ሳናግራቸው አቶ ሙላቱ የሰጡኝ ሀሳብ በመጀመሪያው አዲስ አበባ ፊንፊኔ የኦሮሞ ነች ነው completely፣ አራት ነጥብ ያስቀምጡልኝ። የኢትዮጵያ ብሔር ብሔረሰቦች ነች የሚባለው አይሰራም አሉኝ። That means የኦሮሞ ነው። በታሪክም ኦሮሞ ከቀየው ከመኖሪያው ከዚህ ተሰዷል፣ በኃይል ተገፍቷል። ስለዚህ አዲስ አበባ የኦሮሞ ሆኖ ከኦሮሞ መጠቀም የሚገባውን ነገር በአዲስ አበባ ላይ ምንም ያገኘው ነገር የለም። አሁንም በስልጣን ላይ ያለው ስርዓት የኦሮሞን መብት አላስጠበቀም። ኦሮሞ የዋህ ነው፣ ኦሮሞ አቃፊ ነው በሚለው ብቻ ኦሮሞ ተገፍቷል እና ይህን የኦሮሞን የተገፋውን ህዝብ ድምፅ እናሰማለን። የኦሮሞ ጥያቄ አልተመለሰም። አሁን የኦሮሞ ጥያቄ ተመልሷል ብሎ የሚሉ አሉ። እና አቶ ኢብሳ እና አቶ ወንድሙ ኢብሳ እና አቶ ኢብሳ ነገዎ የኦሮሞ ጥያቄ ተመልሷል። ምናልባት ያልተመለሰው የኦሮሞ ቋንቋ ፌዴራላዊ አለመሆኑ ነው። ይሄ ደግሞ በሂደት ይመለሳል። በአንድ ጊዜ በአዋጅ የሚካሄድ፣ ህገ መንግስቱ ላይ የኢትዮጵያ ብሔር ብሔረሰብ ቋንቋው official ቋንቋ አማርኛ ነው። ስለዚህ ጠቅላይ ሚኒስትሩ በአዋጅ ህገ መንግስቱን በአዋጅ ሽረው ኦሮምኛን የፌዴራል ቋንቋ ማድረግ መብት የላቸውም አሉ አቶ ኢብሳ። Of course አይቻልም። ህገ መንግስቱን መቀየር ካስፈለገ በሁሉም ስምምነት ኦሮሞኛን ከአማርኛ በተጓዳኝ ፌዴራላዊ ቋንቋ እንዲሆን ማድረግ ነው። በእርግጥ በአሁኑ ሰዓትም እኮ officially ባይደረግም ኦሮምኛ በብዙ ቦታዎች በደንብ፣ አንደኛ በኦሮሚያ በሙሉ ኦሮምኛ ነው official ቋንቋ፣ ከአማርኛም ይነገራል። እንደገና ደግሞ በኢትዮጵያም በተለይ አዲስ አበባ ውስጥ በብዙ ቦታዎች ኦሮምኛን እየሰማን ነው አይደል እንዴ? ብዙ ሰዎች የተግባቡበት እና የተነጋገሩበት ነው። ይህም ትልቅ እድገት ነው። በሂደት ደግሞ ህገ መንግስቱን በማሻሻል እንትን የሚደረግ ነው እና የኦሮሞ ጥያቄ አልተመለሰም። እኛ የኦሮሞ ጥያቄ ከተመለሰ እዚህ ምን እንሰራለን ብለው አሉኝ አቶ ሙላቱ። ስለዚህ አሁንም ለኦሮሞ ነፃነት እንታገላለን። ብዙ ጥያቄዎች አሉ። ቅድም የጠቀስኩልህ በዚህ ስርዓት እየተሰረ፣ እየተገደለ፣ ገፋ እንደሆነ ነው የተነገሩኝ። የራስ እና አቶ ወንድሙ ደግሞ ኦሮሞ ነፃነቱን በደንብ exercise እያደረገ ነው። አቶ ኢብሳ ነገዎ ደግሞ በዚህ መጽሐፋቸው ላይ ኦሮሞ የጠቅላይ ሚኒስትር አብይ መንግስት ከየትኛውም ቀድሞ ከነበሩ መንግስት ለኦሮሞ ሕዝብ የተሻለ ሪፎርሙና ጠቅላይ ሚኒስትሩ በሚለው መጽሐፋቸው ላይ በእርግጥ አጠቃላይ ሪፎርሙን ብቻ መልካም ጎን ብቻ ሳይሆን ድክመቱንም ጽፈዋል። ምናልባት እዚህ ጋር አያይዤ ልጠቅስ እንደውም ድክመቶቹን በጣም አጉልቶ የጠቀሱት አቶ ኢብሳ ዛሬ በዚህ አሁን ባለው ስርዓት እንግዲህ አስብ፣ በብልጽግና አመራር ውስጥ ያሉ በብልጽግና ውስጥ ያሉ አመራሮች የሪፎርሙ ተቃዋሚዎች ሞልተዋል አሉኝ። ጠቅላይ ሚኒስትሩም ብዙ የሚያወሩበት ሁኔታ ነው በዚህ ጉዳይ ላይ። እግዚአብሔር ያሳይ። ከውጭ ሆነህ ብትቃወም እኮ ችግር የለውም። አንደኛ ጎራ ተለይቷል። እዛ ውስጥ ሆነህ የውጭ አርበኛ ብትሆን ጥሩ፣ የውስጥ አርበኛ በጣም ከባድ ነው። ምክንያቱም ስርዓቱን ትገዘግዘዋለህ ማለት ነው።
እነሱስ የመጡት የውስጥ አርበኛ ሆነው አይደለም?
እንግዲህ ጥሩ ነው። አሁን ትክክል ነው። እኔ የምልህ የኛ የብልጽግናም ደጋፊ አይደለንም፣ የማንም ቲፎዞ አይደለንም። በዚህ አጋጣሚ ተመልካችም እንዲያውቅልን የምንፈልገው ማለት ነው። እኛ የሚዲያ ስራ ነው እየሰራን ያለ ነው። የ journalism ን ethics ጠብቀን ነው የተነጋገርን ያለ ነው። የውስጥ አርበኞች ማለትም ይሄ ልማቱንም አጠቃላይ ፖሊሲውንም የሚቃወሙ ወይንም ባጭሩ ጠቅላይ ሚኒስትሩን የሚቃወሙ የብልጽግና አመራሮች አሉ በሚል በዚህ መጽሐፍ ላይ ጽፈዋል አቶ ኢብሳ። እና ለለውጡ ደንቃራ የሆኑ፣ ለለውጡ እንቅፋት የሆኑ ብለው አስቀምጠውታል። አሁን የፊንፊኔ ጉዳይ ባልከኝ መሰረት አቶ ወንድሙና አቶ ኢብሳ፣ አቶ ወንድሙ የህግ ባለሙያው እና አቶ ኢብሳ ፊንፊኔ ወይም አዲስ አበባ የኢትዮጵያ ብሔር ብሔረሰቦች ነች። ሁሉም ኢትዮጵያ ብሔረሰብ በእኩልነት በነፃነት ተከባብሮ የሚኖርባት ነው። በእርግጥም የእነ አቶ ወንድሙ ያስኬዳል፣ እዚህ ጋር ትክክል ነው። አሁን ኦሮሚያ ነች ብትል ማን ነው የሚሰማ? እንዴት ነው የምታደርገው? ምኑ ነው ከምኑ የሚሆነው? በአሁኑ ሰዓት ጠቅላላ በዚህ በሰፈረበት ሁሉም ኢትዮጵያ ብሔር
እኔ የኦሮሞ ነች ብቻ የሚለው ሳይሆን የሁሉም ብሔር ብሔረሰቦች ናት የሚለው ራሱ መጠየቅ አለበት። ምን ማለት ነው? አሁን እዚህ የአዲስ አበባ ጉዳይ ላይ ጥሩ አቋም አለው ብዬ የማስበው እኔ ኢዜማ ነው። እነ ብርሃኑ ነጋም እነ አርክቴክት ዮሐንስም ሲናገሩ በዚህ ጉዳይ ላይ አዎ የብሔር ብሔረሰቦች ናት፣ ግን የብሔር ብሔረሰቦች ናት የምንለው ባህር ዳርንም የብሔር ብሔረሰቦች ነው፣ ጅማንም የብሔር ብሔረሰቦች ነው በሚል sense ነው። የባለቤትነት ጥያቄ ግን ካነሳን የነዋሪው no፣ የነዋሪው የአዲስ አበባ ከተማ ውስጥ የሚኖረው የእሱ ነው። ኦሮሞም የአማራም የጉራጌም ልትለው የምትችለው አይደለም። እዚህ የሚኖረው የእሱ ነው። የባለቤትነት ጥያቄ ካነሳን ግን in sense of የብሔር ብሔረሰቦች ልክ የባህር ዳርንም ጅማንም የኢትዮጵያ ነው ብለህ claim እንደምታደርገው አዲስ አበባም የብሔር ብሔረሰቦች ናት ብለህ claim ልታደርግ ትችላለህ። የባለቤትነት ጥያቄ ካነሳ የባለቤትነት ማለት ነው ማን ነው የሚያስተዳድረኝ ብሎ ለመምረጥ እዚህ ያለው ሰው፣ እዚህ የሚኖረው አዲስ አበቤው የራሱ ስነ ልቦና አለው። እንደ ሌሎች አካባቢዎች ሁሉ ሌሎች አካባቢዎች እንዳላቸው ስነ ልቦና የራሱ ስነ ልቦና ያለው ህዝብ ነው። ስለዚህ የባለቤትነት ጥያቄ ካነሳህ እከሌ ነው የሚያስተዳድረኝ ብሎ የሚመርጠው፣ እዚሁ ከተማ ውስጥ እየሰራ ግብር የሚከፍለው፣ እዚሁ የከተማ አስተዳደሩን አገልግሎቶች የሚያገኘው ከተሜው አዲስ አበባ ውስጥ ያለው ሰው የእሱ ነው ባለቤትነቱ። ግን ዝም ብለን የብሔር ብሔረሰቦች እንበል ካልን ልክ ሌሎች እንደምንለው ነው ምንለው ነው።
Okay፣ ጥሩ ነው። በዚህ ጉዳይ ላይ አቶ ኢብሳ የነገሩኝ ነገር ምንድን ነው? በቃለ መጠይቁ ይሄ ቱለማ ኦሮሞ ማለት በአዲስ አበባ እና በዚህ በዙሪያው በሸዋ አካባቢ የሚኖረው ኦሮሞ ቱለማ ኦሮሞ ነው። እንግዲህ በአብዛኛው በዚህ በጣም ብዙ የተፈናቀለውና የተጎዳው። ስለዚህ ለቱለማ ኦሮሞ ካሳ መከፈል ካለበት በአግባቡ በጥናት ካሳ ተከፍሎ አጠቃላይ የኢትዮጵያ ብሔር ብሔረሰቦች ከተማ መባል እውቅናው ለማን መስጠት አለበት? ለዛኛው ለቱለማ ለኦሮሞ። ከዛ ውጪ ደግሞ ማንኛውም ኢትዮጵያ ብሔረሰብ የኢኮኖሚም የማህበራዊም ጉዳይ የፖለቲካ ተጠቃሚ የሚሆንባት የሁሉ እንኳን ኢትዮጵያውያን ይቅርና የውጭ ሀገር international ተቋማት፣ ኤምባሲዎች እንደነ የአፍሪካ ኢኮኖሚ ኮሚሽን፣ የአፍሪካ ህብረት፣ ሌሎች NGO ዎች የሚኖሩበት ያሉበት እንትን ነው አይደል? ከጄኔቭ እና ከኒውዮርክ ቀጥሎ international ከተማ ነች አዲስ አበባ። ዓለም አቀፍ ጉባኤዎች፣ ስብሰባዎች እንደ አፍሪካ ህብረት ምናምን የመሳሰሉ የሚካሄዱባት ነች። የኦሮሞ ነች ብለህ በአንድ እንትን ልትወስነው አትችልም። ስለዚህ የኦሮሞነቱን እውቅና በመስጠት ነገር ግን የኢትዮጵያ ብሔር ብሔረሰቦች አሁንም ሊኖሩባት already እኮ እየኖሩባት ነው። እንዲኖሩባት ብለህ ወደፊት future past ነው እኮ፣ past እና present ነው እና እየኖሩበት ያለው አሁንም እየተጠቀሙበት ያለ ከተማ ነው። ይህም ሁሉም ተከባብሮ ሁሉም በእኩልነት የከተማዋን resource የከተማዋን ሀብት መጠቀም የሚችሉበት፣ እንግዲህ ለዚህ ደግሞ ትልቁን ሚና ሊጫወት የምንችለው በስልጣን ላይ ያለው መንግስት ሁልጊዜ አሁን የኢትዮጵያ መንግስት ነው ብለን እንውሰደው እንግዲህ ማለት የኢትዮጵያ መንግስት ነው ስልህ መሰረቱ የተለያዩ የብሔርን መሰረት ያደረጉ ፓርቲዎች ናቸው ወደ አንድ ግንባር መጥተው አይደል? ከኢህአዴግ ጀምሮ አሁንም ድረስ ማለት ነው። አራት ሲደመር አጋር ፓርቲዎችን ጨምረዋል። ወደ 10 ምናምን ይሆናሉ። ዞሮ ዞሮ አገሪቷን እያመሩ ነው። ስለዚህ ኦሮሞንም አማራንም ሌላውንም ብሔር ሁሉንም እኩል አይን በማየት ኦሮሞ ስለሆነ የተለየ መብት እንዲያገኝ፣ አማራ ስለሆነ የተለየ እንትን ጥቅም እንዲያገኝ መሆን ሳይሆን በከተማዋ በተለይ ሚዛናዊ የሆነ አስተዳደራዊ እንዲካሄድ ነው። በእርግጥም በዛ ሁኔታ ስትመለከተው እንደው አቶ ኢብሳ ያነሱትን ሀሳብ እንትን ለምሳሌ ከእሪ በከንቱ ወይም ከዚህ ከእንትን ምንድነው ስሙ ዶሮ ማነቂያ የነበሩ ሰዎች ውስጥ ኦሮሞዎች አሉ የሉም ማለት አትችልም። አማራና ጉራጌ ሌላው ብሔረሰብ ነው ትግሬ ነው ብቻ የሚኖረው ኦሮሞ የለም ማለት አትችልም። ሲፈናቀል ኦሮሞም ተፈናቅሏል አይደል እንዴ? ከ4 ኪሎ ሲፈናቀል ኦሮሞም ተፈናቅሏል። ከተለያዩ ቦታዎች ከአዲስ አበባ ውስጥ በዚህ በኮሪደር ልማቱ ሲነሳ ሁሉም ተነስቷል። እና በዚህ ሁኔታ ምናልባት እንደው እሪ በከንቱ ላይ አሉ አቶ ኢብሳ ኦሮሞ ከቀረ በጥፊ መትቼው ማስነሳው ብቻ ምን ሰራለህ ብዬ፣ ምክንያቱም ይሄ አድሏዊ አሰራር ሊሆን ነው።
አድሏዊ አሰራር
ገብቷል። ስርዓቱ ኦሮሞን ብቻ እየጠቀመ ሌላውን የሚያፈናቅል ነው። Anyways እንግዲህ ያው እኛ የዲሞክራሲ ጀማሪዎች ነን። ጀማሪዎች ነን ማለት ምንድን ነው? ከደርግ ጊዜ ጀምሮ ዲሞክራሲ የሚለው ቃል ነበረ፣ በኢህአዴግም ነበረ በገብቶ አሁንም አለ። ይሁን እንጂ በተግባር ደግሞ ገና
ግን still ዳዴ ነው።
ዳዴ ነን። ገብተዋል። ወደፊት ምናልባት በልጆቻችን በልጆቻችን በትውልድ የምናየው ባናይም
ባናይም ተስፋ ያሳዩ።
ተስፋ እናደርጋለን።
በጣም አመሰግናለሁ። በርካታ ጉዳዮች ነው ያነሳነው እዚህ መጥተው ቃለ መጠይቅ ከሰጡን እንግዶቻችን ሀሳብ ተነስተን ሰፋ ያሉ ጉዳዮችን አነሳን። ጥሩ ቆይታ ነበረን። እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬው ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ እንጠብቃችኋለን። ጥላሁን አክሊሉና አማሃ ደገፋ ነበርን። ጤና ይስጥልን።